ሰላም፣ እንዴት ናችሁ? ውድ YouTube channel ተከታታዮች በሙሉ ሰላማችሁ ብዝት ይበልልኝ። አዲስ የሆናችሁ እንኳን ሰላም መጣችሁ፣ ነባሮቹ ደግሞ እንኳን ሰላም ቆያችሁኝ። እዚህ subscribe የምትለን በመጫን ቤተሰብ ሁኑ። አዳዲሶች ነባሮች ደግሞ ቪዲዮን አይታችሁ ከወደዳችሁ like አድርጉ። በተረፈ ሰላማችሁ ይብዛ። ይዤ የመጣሁት ጠጉሬን ካሳደገልኝ አንዱን ነው ማለት ነው። ያው እንግዲህ ላታምኑም ትችላላችሁ፣ እንደዚህ ስላችሁ ልትተሩም ትችላላችሁ። ብዙዎቻችሁ ግን ያው አረቦቹ ሲጠቀሙት እያያችሁ ሊሆን ይችላል። ያው እኔም ብዙ ጊዜ እነሱን አይቼ ነው እና ደግሞ የእነሱ YouTuber ኦች ብዙ ያስተምራሉ አረቦች ማለት ነው። ገብታችሁ ማየት ትችላላችሁ። የእነሱን link ከፈለጋችሁ ማስቀምጥላችኋለሁ። እኔ እነሱን አይቼ ነው የሞከርኩት፣ ግን ስሞክረው ሰርቷል። ምንድነው እሱ? ጨው ነው፣ ላሳያችሁ ነው። ጨው ሶስት አይነት ጨው ነው ያለው እኛ ቤት። እኔ ለዛሬ ይዤ የመጣሁት ይሄንን ነው። ይሄ ያው ብዙ ጨውነት የለውም። ጨውነት የለውም ስላችሁ ብዙ በቃ ጨውነት የለውም፣ እንደ ጨው ነው፣ ግን እንደ ዋናው ጨው አይደለም። ያው ቤት ውስጥ ያለው ይሄ ስለሆነ ነው። ግን እናንተ ያገኛችሁትን ቤት ውስጥ ያለውን መጠቀም ትችላላችሁ። ያው ብዙ ጊዜ የሚያመጡት ደቃቁን የተፈጨውን ጨው ነው። እሱን መጠቀም ትችላላችሁ ያለው ማለት ነው። እኔ በዚህ አድርጌ ነው እንትን ምለው ሰርቼ ነበረ አንዴ የምከየፉ ድምጥ ገብቶብኝ እሱ እንደገና እንደ አዲስ እየሰራው ነው። ደግሞ አሁን መልሶ እንትን ስላለብኝ record እያረኩን ነው። ያው የሚበቃችሁን ያህል አድርጉ። እኔ እንደዚህ ነው የማደርገው። ይሄ ያው ብዙ የጨውነት እንትን ስለሌለው ይበዛል። ግን እናንተ ያው ለጠጉራችሁ የሚበቃችሁን ያህል እንደ ጠጉራችሁ ብዛትና አነስተኛነት ነው የሚባለው ውሃ ይሄንን ያረኩት። ያው እናንተ ግን ያው የእንትን ውሃ የጠጉር ውሃ አለ እንደ የሚባለው የሻወር ውሃ ማድረግ ትችላላችሁ። ያው እኔ እዚህ ስሰራ ሁሉንም አቅርቤ ስለሆነ ለእናንተ ለማሳየት። ሻምፖ ደግሞ ያላችሁን ማንኛውም ነገር ያላችሁን ማንኛውም ይሆናል። ይሁን ያው ብዙ ሻምፖ እየመጣሁ ለእናንተ ለማሳየት ነው። ማንኛውም ይሆናል። ይህን አሁን እየተጠቀምኩት ያለው ቀዩን ማለት ነው። የዚህ ራሱ አብሮ deep conditioner ስላለው ወዷለሁ። ግን አሁን እሱ ስላለቀ ማድረገው ይሄንን ነው ማለት ነው። ሻምፖም ያው ለጠጉራችሁ የሚበቃችሁን ያህል ነው የምታደርጉት እናንተ ማለት ነው። ብዙ አይደለም ግን እዛ ስታስተምር እየለኩ ሻምፖውንና ጨውን እኩል እኩል ይላሉ። እኔ ግን ዝም ብዬ ነው እኩል ሳላረግ ዝም ብዬ ስጠቀም እንትን ያልኩት የሰነበትኩት፣ ግን አሪፍ ነው። ሁሉንም ታደባልቁታላችሁ። መጀመሪያ ውሃና ጨውን ታማሙታላችሁ። ከዛ ሻምፖን ጨምራችሁ አብራችሁ ካማሟችሁት በኋላ ጠጉራችሁን ስሩንም ምንድን ይባል ይሄ ወደ ተያለው ዛለው ነው የሚባል ዛለውንም ሁሉንም በደንብ አድርጋችሁ ተቀቡታላችሁ ማለት ነው። እሽት አድርጋችሁ አታቆዩትም። እዛው ሻወር እየወሰዳችሁ በሻምፖ በቃ ልክ ሻምፖ አድርጋችሁ ጠጉራችሁ እንደምትታጠቡት የለም ልክ እንደዛ ነው የምትታጠቡት በዚህ ማለት ነው እንጂ ተቀብታችሁ ምናምን አትቆዩም። ያኔ ብዙ ሰዓት እዛው ተቀብታችሁ እዛው ነው የምትታጠቡት ማለት ነው። እንግዲህ ያው የልጆቹ ድምጥ እየገባ ይሆናል ወይም የሰጡ ዋ እያወሩ ስለሆነ እንግዲህ ይቅርታ ጠይቃለሁ ከገባባችሁ እና ከገባባችሁ ይቅርታ ጠይቃለሁኝ። ሌላ ደግሞ ምንድነው በቀደም አንድ ቪዲዮ ሰርቼ ነበር የጠጉር ማጽጃ ማለት ነው። ምንድነው ስሙ በአረቦቹ ምንድነው የሚባለው ስሙ ጠፋኝ። በአረቦቹ ኸል የሚባለው ማለት ነው። በእኛ ሆምጣጤ እሱን ሰርቼ ነበር እና ብዙዎቻችሁ አልገባንም ስሪልን ያሳየን ምናምን ብላችኋል። ግን እሱ አሁን የለም ነግሬያታለሁኝ። ታምጣና እሷ ስታመጣ ሰራላችኋል። አሁን ያለው የ apple ነው። የዛኔ የተጠቀምኩት አይነት የለም። ግን ለማስረዳት ያህል ያንን ተቀብታችሁ ብዙ ምናምን አትቆዩም። ወዲያው ነው ልክ እንደ ሻምፖ እንደምትታጠቡት ነው ያንን የምትጠቀሙት ማለት ነው። ግን በሚቀጥለው እሰራለሁ እሷ ስታመጣልኝ ማለት ነው። ያው ብዙ የሚገኘው በአረቦቹ ቤት ያ ስለሆነ ያንን ለማሳየት ያህል ነው ፎቶውን ያን ታምጣልኝና እሰራለሁ። ይሄንን ስትጠቀሙ ግን ይሄን ጫውን ማለት ነው የጫው እያሳየኋችሁ አይደል ያለሁት። ይሄን ስትጠቀሙ ለመጀመሪያ ጊዜ ጠጉራችሁ የመያያዝ ነገር ሊሆንባችሁ ይችላልና ያስደነግጣል። እኔ መጀመሪያ ስሞክረው ደንግጬ ነበረ እና እንዳደነግጡ ማለት ነው። እንትን ስትለምዱ ድረስ ነው ለአንድ ቀን ለሁለት ቀን በቀን ማለቴ በሳምንት ሶስቴ ነው የተጠቀምኩት። በሳምንት ሶስቴ የተጠቀሙት ለአንድ ወር ያህል እንደዛ የተጠቀምኩት በሳምንት 3 ቀን ማለት ነው። ሶስት ሶስት ቀን ተጠቀሙት በሳምንት። ሌላው ደግሞ ልክ ይሄን ተጠቅማችሁ በዚህ ታጣጥባችሁ ስትጨርሱ እዛው ጠጉራችሁ እርጥብ እንደሆነ ለጠጉራችሁ ተቀብታችሁ የምታዩት ቅባት የለም እሱን ተቀብታችሁ ጠጉራችሁ ላይ እዛ deep conditioner አድርጋችሁ ተውት ማለት ነው። እንደ ፈጣሪ ፍቃድ የሚመቸኝ ከሆነ የእንትኑን እንትን ሳሳያችሁ፣ የኸሉን ሳሳያችሁ ማጽጃውን፣ የጠጉራችን ማጽጃ ጠጉራችን ቀዳዳዎቹ እንዲከፋፈቱ እንዲያድግ የሚረዳውን ይዤ ስመጣ ይህንንም አሳያችኋለሁ ማለት ነው። እየታጠብኩኝ የሚመቸኝ ከሆነ፣ ያው ብዙ ጊዜ የአረብ ቤት ታውቃላችሁ ስለማይመቸኝ ለዛ ነው። እና እንደዛ አድርጋችሁ ነው የምትጠቀሙት። ልክ ታጥባችሁ ስትጨርሱ ቅባቶች ተቀብታችሁ conditioner ኡን ትተውታላችሁ ማለት ነው። Deep conditioner፣ conditioner ሳይሆን deep conditioner። እኔ ብዙ ጊዜ ጠጉሬ ላይ ተዋለው፣ ምንም አያደርገውም። ያደርቃል ይባላል፣ ግን ዘይት ካለው አብሮ ቅባት ማለት ነው ብዙ አይደርቅም። ለእኔ ይስማማኛል። እንግዲህ ለእኔ ተስማማኝ፣ ለእናንተ ላይስማማችሁ ይችላል። እና እናንተ የሚስማማችሁን አድርጉ ማለት ነው። ቅባት ስተውበት ነው የሚተው እንትን የሚላችሁ የሚስማማችሁ ወይስ ደግሞ እንትን አድርጋችሁ ስታደርጉ ነው ምንድን ነው የሚባለው? ወይስ እንደኔ deep conditioner እና ቅባት አድርጋችሁ ስትሆኑ ለጠጉራችሁ የሚስማማው? እሱን እናንተ እንደሚስማማችሁ አድርጋችሁ ተጠቀሙ ማለት ነው። ግን እኔ እውነት ለመናገር ይሄንን ጫውን እየተጠቀምኩ እያለ አንድ ወር ሙሉ ማታ ማታ ጠጉሬን በዘይት በሚቀባው ጠጉሬ በሚተወው ዘይት ማለት ነው ማሳጅ አድርገዋለሁ። ከራሴ ከአንገቴ ዘቅዘቅ ብዬ ማለት ነው ማሳጅ አድርጌው ነው የማድረው ሁሌም ማለት ነው። ማታ ማታ ሁል ጊዜ፣ አንድ ቀን ሁለት ቀን ሳይሆን ሁሌ አረገው ነበር። ያው አልመቼ ሲደክመኝ ስራ አምሽቼ እንደዛ ካልሆነ በስተቀረ አንድ ወር እንደዛ ነው የተጠቀምኩ። ጫውንም ያንንም ዘይቱን ማታ ማታ እየተጠቀምኩ ማለት ነው። ግን በአንድ ወር ውስጥ ብዙ ለውጥ አይለው። እኔ ቆይ አሁን እኔ ራሴ ሳየው ለውጥ ያለው አይመስለኝም ነበር። ግን እኔ ለአረቦቹ ስለማሳይ ሄጄ አሳየዋት ማለት ነው። ልክ ወር ሲሞላ እስተሽዋር አድርጌው ነው እሷ በፊት የምታየው። አሁንም እስተሽዋር አድርጌው አሳየዋት። በጣም አሪፍ ነው አለችኝ ማለት ነው። እና ለእሷ ሳሳያት በጣም አሪፍ ነው አድጓል ምናምን አለችኝ ማለት ነው። ግን ጨው አይደለም ተጠቀምኩ ያልኳት፣ የሩዝ ውሃ እየተጠቀምኩ ስለነበር እሷ የምታውቀው እሱን ነበር። አዎ እሱን እየተጠቀምኩ ነው አልኳት ማለት ነው። ግን አሁን ሳሳያት ደግሜ አሳያታለሁ ማለት ነው። ይሄን እንደምጠቀም እነግራታለሁ። ያው ልጅቷም ትጠቀማለች። የሩዝ ውሃ እሷ በፊት የኔ ጠጉሬ የሩዝ ውሃ አይወድም ልስልስ ያለ ስለነበር ትል ነበር። ግን አሁን እሷም እየተጠቀመኝ ነው ማለት ነው። ጨውንም እነግራታለሁ ትጠቀማለች። እኔ በፊት ግን የነሱ ስለሚጠቀሙት የነሱ ጠጉራቸው ለስላሳ ስለሆነ ነው ጨው የሚጠቀሙት ብዬ አስብ ነበር። ያው ጨው ይቆማምጣል ምናምን ሲባል ስለምሰማ ማለት ነው። ነገር ግን አይቆማምጥም። በደንብ አድርጋችሁ ቅባት እያደረጋችሁ deep conditioner እያደረጋችሁ በዚህ ታጠቡት። እንደውም ጠጉራችሁ ውሃ ሲነካው ማይበጠር ጠጉር እንዳለ አላችሁ ማለት ነው። ያንን ራሱ ያስተካክለዋል። የኔ በፊት ጠጉሬ ካልደረቀ አይበጠረኝም ነበረ። ግን ይህንን መጠቀም ተጀመርኩ ወዲህ ልክ ውሃ አስነክቼ ነው ማበጠረው የሚፍታተው ማለት ነው። ማበጠሪያ ራሱ አይፈልግም፣ ራሱ ትትት ይላል ልክ እንትን ስትሉት ማለት ነው። እንግዲህ ከእናንተ ደግሞ comment ላይ አስቀምጡልኝ እስቲ። እናንተ አረቦች ትጠቀሙ አይታችሁ ሊሆን ይችላል። ካያችሁ አዎ ይጠቀማሉ ሁልጊዜ ብላችሁ፣ ካላያችሁ ደግሞ ኧረ አላየንም የመጀመሪያ ነው ብላችሁ አስቀምጡልኝ። ከእናንተም እኔ የማላውቀው ከእናንተ ስለሚኖር እኔ ማስተያየታችሁን እፈልጋለሁ። አስተያየት ካላችሁ አስቀምጡ፣ የምትጠይቁት ካላችሁ ጠይቁ፣ ያልገባችሁ ካለ ማለት ነው። በተረፈ ባላችሁበት ሰላማችሁ ብዝዝት ይበል። Like share ማድረጋችሁን አትርሱ ከወደዳችሁት። ሰላም እንዴት ናችሁ? ውድ ቻናል ተከታታዮች በሙሉ ሰላማችሁ ብዝት ይበልልኝ። አዲስ የሆናችሁ እንኳን ሰላም መጣችሁ፣ ነባሮቹ ደግሞ እንኳን ሰላም ቆያችሁኝ። እዚህ